ተከታዮቻችን፣ ይህ እውነትን በፈቃድ የተሰኘ የዩቲዩብ ቻናል ነው። ከእውነት የተቀዱ ትምህርቶች የምናስተምርበት፣ የምንማማርበት ወይም ከዛ ያገኘናቸውን እውነታዎችን የምንነጋገርበት ቻናል ነው። እኔ በረከት ወይም በርኬ፣ ዮናታን፣ ዮኒ አብረናችሁ ዛሬ እንሆናለን ማለት ነው። እና የዛሬው ትምህርታችን የሚሆነው ምንድን ነው? ለምን በዩቲዩብ ቻናል መጣን? ምንድን ነው የምናስተምረው? ምንድን ነው አጀንዳችን? አትኩረታችን ምንድን ነው? ወይም የእኛም background ለማውራት ያክል ነው። እንግዲህ ምድር ላይ ብዙ አይነት ድምጾች አሉ፣ ብዙ አይነት ትርክቶች አሉ፣ ብዙ አይነት ሁሉም ሰው የራሱ እውነት አለው። እውነት ግን አንድ ነው መሆን የሚችለው፣ ምንም compromise የሌለው ወይም የእውነቱ ተቀባዮች ሊያጸድቁት በማይችሉ መልኩ በብቸኝነት ራሱ አካል የነሳ የራሱ ማንነት ያለው ራሱ እውነት ነኝ እኔ እውነት ነኝ የሚል አንድ ብቻ ነው ያለው፣ ወይም ሊሆን የሚችለውም እሱ ብቻ ነው። ምክንያቱም በረከት እኔ ነኝ፣ እኔ ብቻ ነኝ በረከት መሆን የሚችለው፣ ዮናታን እሱ ነው፣ ዮናታን መሆን የሚችለው እሱ ብቻ ነው። ሌላ ሰው ሊሆን አይችልም። ሊመሳሰል ይችላል፣ ሊጠጋጋ ይችላል፣ ሊቀራረብ ይችላል። ብዙ ነገሮች አሉ እና ምድር ላይ ደግሞ ሁሉም ነገር ተጠቅልሎ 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 ወደ አንድ ጎራ እየገባ ስለሆነ አሁን እውነትን ለሰው መንገር ወይም እውነትን ለማሳየት መሄድ በቀላል ባልሆነው ነገር ማሳየት ስለሚቻል ቀላል ነገር ነው ብለን እናስባለን። አሁን የመጀመሪያው ይሄን ነገር የመጣንበት ምክንያት እኛ በሰልን፣ እኛ ጠገብን፣ እኛ አገኘን ይሄን ነገር በደንብ ማካፈል የምንችልበት ደረጃ ድረስ ደረሰ። Actually እየተከፋፈልን ነው የመጣ ነው፣ ግን እንዲህ ባለ መልኩ እንዲህ ባለ መድረክ እስካሁን ድረስ አልጀመርነውም ነበረ። የትላንትና የከትላንት ወዲያ እንትን አይደለም፣ ይሄ ክስተት አይደለም። Actually ክስተቱ ቆየ። በክስተት ደረጃ ካየነው ቆየ ክስተቱ። ይሄ ነገር ወደ ምድር ከመጣ፣ ወደ ምድር ተፈቅዶ ከመጣ ቆየ። የሰው ልጅ ከተቀበለው ጥቂት ዓመታት ናቸው። የሰው ልጅ ጋር ደርሶ የሰው ልጅን ከጠቀመ ጥቂት ዓመታት ናቸው።
20 ምናምን ዓመት።
20 ምናምን ዓመት ሆነው ማለት ነው። እኛ ደግሞ ከመጣን ወይም እኛ አሁን personally እኔና ዮኒ ከመጣን ደግሞ 10 ዓመታት ውስጥ ገባን። እኔ 10 ዓመት ውስጥ ገባሁ፣ አንተም ያው half a decade ገባህ ማለት ነው።
Yes.
ስለዚህ አሁን ይሄን ያመጣንበት ምክንያት ምንድን ነው? እሺ እስካሁንስ በመጣበት እንትን ጥርት ባለ መልኩ ሰውን መጥቀም እንደሚችል ባረጋገጠበት መልኩ መጣ። ግን ሰው ጋር እንዴት ይሂድ በሚለው ምድር ራሷ ያላት ያዘጋጀችው መድረኮች ስላሉ ካሉት መድረኮች ሁሉ ከመጻፍ ይልቅ ወይም ደግሞ እንዲህ በጉባኤው በጉባኤ እየሄዱ እንትን ከማለት ይልቅ በዚህ በዩቲዩብ ቻናል፣ ምክንያቱም መድረኩ ክፍት ነው፣ open ነው፣ ለሁሉም ሰው በነፃ ነው፣ ተደራሽነቱ ዓለም አቀፍ ነው በሚል በዩቲዩብ መጥተናል ማለት ነው። ግን መንፈሳችን ምንድን ነው ወይም ይህን ነገር የምናካፍልበት እውነታ ምንድን ነው የሚለውን እስቲ ዮኒ ያንሳልንና።
በጣም ደስ የሚል ነው። ከመነሻችን በፊት ግን አብሬ ደግሞ ማንሳት የፈለግኩት ነጥብ ነበር እና ዩቲዩብ አሁንም በርኬ እንዳለው ከብዙ መስኮቶች ውስጥ አንዱ መስኮት ነው እና እኛ ደግሞ ከዚህ በፊት ስንመጣ ወይም ደግሞ እኛም ስንመጣም ሌሎች ሰዎችም ሲመጡ የተጠቀምንበት ሌሎች approach ኦች ነበሩና እነሱ approach ኦች more of አንድን ሰው ሌላ ሰው in person ቁጭ ብሎ እያስተማረ የመጣንበት ሂደት ነው እንጂ የነበረው አንድ ሰው ወይ ሁለት ሰው እንደዚህ ቁጭ ብሎ ለመላው ዓለም ደግሞ የተናገረበት አጋጣሚ የለም። ይሄኛው የመጀመሪያ አጋጣሚ ነው።
አልነበረም። የመጀመሪያ
ግን ያኔ ደግሞ በጉዞ ላይ ወደዚህ መድረክ ያልመጣንበት ደግሞ አንድ ዋነኛ እንትን ነበረን፣ ምክንያት ነበረን። በርኬ ደግሞ ምንድነው ብዙ ሰው ወደ ዩቲዩብ ወይም ደግሞ ወደ ሌሎች ሚዲያዎች ሲመጣ የሚመጣው ገንዘብን ፈልጎ ነው ወይም ጥቅምን ለማግኘት ፈልጎ ነው የሚሄደው እና እኛ ግን ልክ በጊዜው ከጥቅሙ ይልቅ ገንዘቡን ለማግኘት ከመፈለግ ይልቅ ቀጥታ አንድ ሰው ለሌላ ሰው ሲያስተምር የሚሄድበት አካሄድ ነበረው፣ የራሱ የመንገዱ አካሄድ ነበረው እና ያንን መንገድ ስለነበር የምናስቀድመው በሱ መንገድ ላይ ስንሄድ ቆየንና አሁን ግን ከጊዜዎች በኋላ እዚህ ደረጃ ላይ ደግሞ መንገዳችን ሲያደርሰን okay በቃ ይሄንን መስኮት ደግሞ አሁን ለመጠቀም ready ነን ብለን ወደ መስኮቱ መተናል ማለት ነው። የምናስተምራቸው ትምህርቶች ምን አይነት nature አላቸው? ባህሪያቸው ምን አይነት ባህሪ ያላቸው? ለማንኛውም ሰው መሆን የሚችሉ ናቸው። ለምሳሌ ሰው ተፈጥሮ አየርን በሰው በመሆኑ ብቻ በነፃ እንዳገኘው ሁሉ ወይም ደግሞ የፀሐይ ብርሃንንም በተመሳሳይ ሁኔታ እንዳገኘው ሁሉ ይሄንንም ትምህርት ሰው በመሆኑ ብቻ ማግኘት የሚችለው ጉዳይ ስለሆነ ማለት ነው። እና እነዚህን ሀሳቦች ያው ገና ይሄኛው መክፈቻ ስርጭታችን ስለሆነ በሂደት እያብራራ ነው እየተነተንን እንሄዳለን። ስለዚህ የእሱ አይነት እንትን አለው፣ ይዘት አለው። ዩቲዩብ ላይ ለምንድን ነው ከ20 ምናምን ዓመት ከ24 25 ዓመት በኋላ ልትመጡ የፈለጋችሁት? አሁን ስንነሳ የተናገርነው ምክንያት ነው ያለን እና ከዚህ በኋላ ደግሞ ሄደን ሄደን ደግሞ በምን ልንመጣ እንደምንችል አናውቀውም። ዋናው ዓላማው ግን ሰው ለሰው ይሄንን ነገር መናገር ስላለበት እኛ እኔና ቤኪ ወደዚህ መድረክ መተን የግድ መናገር ስላለብን ነው ይሄንን መስኮት የተጠቀምነው ማለት ነው። እና በቀጣይ ብዙ እንትኖችን መንገዶችን እንጠቀማለን። በአንድ ሀገር ላይ የተወሰነ ደግሞ መልእክት አይደለም የምናስተላልፈው መልእክት። ስለዚህ እግረ መንገዴን አሁን ሳነሳ ምን ምን እያነሳው ነው እየሄድኩ ያለሁት? እኔ እንደዚህ አይነት ሰው ስለሆንኩኝ ይሄ ትምህርት አይሆነኝም፣ እኔ እዚህ ሀገር ስለሆንኩኝ ይሄ ነገር አይመለከተኝም ሰው እንዳይል አጥርቼ ለማለፍ ስለፈለግኩኝ ነው። ከመውደድ ስሜት ነው ደግሞ የምንነሳው። አሁን ወደ ጥያቄውም ስመጣ ወደ በርኬም ጥያቄ ስመጣ ሰው ይሄንን ነገር ለሌላ ሰው ካስተላለፈው ሊያስተላልፈው የሚችለው መውደድ የሚባለው መቆሚያ ላይ ቆሞ ብቻ ነው ሊሆን የሚችለው። ቅድም በተወሰነ ሸረፍ አድርጌ ለማለፍ የሞከርኩት ሀሳብ ነበረ። ለገንዘብ ቢሆን ወይም ደግሞ ለጥቅም ቢሆን ይሄኛውን መድረክ ዛሬ ላይ አልነበረም የምንቀላቀለው፣ ወይም ደግሞ ይሄንን መልእክት ለእናንተ አልነበረም ይዘን የምንመጣው። ምክንያቱም ይሄ መልእክት እንደተባለው ከ20 ምናምን ዓመት በላይ የቆየ ስለሆነ ብዙ ጥቅማ ጥቅሞችን ወደ ጎን ትቶ ሰውን አስቀድሞ የመጣ መንገድ ስለሆነ እኛም በተመሳሳይ ሁኔታ ይሄንን ነገር ብዙ ፈላጊዎች ስላሉ ወደ ብዙ ፈላጊዎች ይዘነው መሄድ እየቻልን ጥቅም ማግኘት እየቻልን ግን እኛ የመረጥነው እሱን አይደለም። እኛ የመረጥነው ከመውደድ ground ላይ ቆመን ስለሆነ እንደ ሰው ለሌላ ሰው ለማስተላለፍ ነው የፈለግነው ይሄንን መልእክት እና መንፈሳችን ወይም ደግሞ ፍላጎታችን motive ኣችን ይሄንን ይመስላል። ሌላ ምን ማለት እንችላለን በዚህ ዙሪያ?
ሌላ ምንድነው? ሁላችንም ወደ ምድር ስንመጣ ምድር ላይ እንደገባን ያገኘነው ነገር በሙሉ አስቀድሞ የነበረ ሰው ይመለከተኛል፣ ያገባኛል፣ ተሳስቶም አውቆም አልምቶም አጥፍቶም ትቶት የሄደውን ነገር ነው የተቀበልነው የወረስነው። ይሄኛው ነገር ደግሞ ልክ ሰው ነው የሚያገኘው። በቃ ምንም ነገር ሰው ያላገኘው ነገር ምድር ላይ ህጋዊነትም የለውም፣ አይቀጥልም፣ አይጸናም፣ ጽናትም አይኖረውም። እና ይሄን ቀድሞ ያገኘ ሰው ለእኛ ምንድን ነው እንዳልከው በአካል አንድ ለአንድ እየተማርን ነው የመጣ ነው፣ ወይም ፊት ለፊት እየተማርን by the way እሱ ነገር አለ፣ አሁንም ይቀጥላል። ምክንያቱም ህያው ነገር በህያዋን ህያዋን እየተሳተፉበት ነው የሚተላለፈው። ይሄም ራሱ አሁን ቪዲዮ ራሱ መልእክቱን ማድረስ ይችላል፣ እውቀቱን ማድረስ ይችላል። ግን ህያው ለህያው ሆኖ እንዳለው አይነት እንትን ያክል ጉልበት አይኖረውም።
አይኖረውም።
እኛም እንትን አለን፣ weekly class ኦች አሉ እዚህ አዲስ አበባ ባለው ትምህርት ቦታችን ላይ በነፃ ትምህርት እናስተምራለን። ይህን ትምህርት ለተከታታይ ሳምንቶች ውጤት ያለው መጨረሻ ያለው ሁልጊዜ የሚማር ትምህርት አለም። ትምህርት ያልቃል። የህይወት ትምህርት በተለይ ያልቃል። ከዛ በኋላ መኖር ነው ህይወት እንጂ መማር አይደለም። ስለዚህ አለ፣ በአካል አለ። By the way ዋናው point ኡም ይሄ ነገር ምንድነው? በአካል መታችሁ እንድትማሩ ነው። መጥሪያ ነው ይሄ። እናንተ እንደዚህ አይነት ነገር አለ ምድር ላይና እንዲህ አይነት መፍትሄ አለና ከእውነት የሆነ መፍትሄ አለና መታችሁ በነፃ ውሰዱ የሚለውን ጥሪ ለመጥራት ነውና ሁለተኛው ምክንያታችን ያው በፍቅር እንዳለ ሆኖ ማለት ነው ወገንተኝነት ነው። ምክንያቱም ወገኔ ስለሆነ የሌላው ሰው ቀድሞ የነበረው ሰው ወገኔ ስለሆነ እሱ ያረገውን ነገር እሱ ህጋዊ አድርጎ አጽንቶ ያለፈውን ነገር እኔ ላይ ህጋዊ ነው፣ ጸንቶ ነው ያገኘሁት አይደለ? ለምሳሌ እኔ ኢትዮጵያ ውስጥ ነው የተወለድኩት። እንጀራ እንበላለን። እንጀራ የምንበላው ከዚህ ቀድሞ አንድ ሰው እንጀራ በልቷል። የሆኑ ማህበረሰቡ የሆነ ሰው actually ማህበረሰብ ከመድረሱ በፊት በልተዋል። ህጋዊ አድርገውት አልፈዋል ማለት ነው። ኢትዮጵያዊነትን ህጋዊ አድርገውታል። የምናገረውን ቋንቋ ህጋዊ አድርገውት አልፈዋል። ስለዚህ ወገንተኝነት በጣም ይሰራል ምድር ላይ። በወገን ነገሮች እንትኖች ይተላለፋሉ። ምንድን ነው መቀባበሎች አሉ ማለት ነው።
መቀባበል አለ፣
ስለዚህ እኛም ደግሞ እንደ ሰው ይሄን ነገር አግኝተን እንደ ሰው ተጠቅመንበታል። እንደ ሰው በጣም በጣም ወደነው አርፈንበት ተጠቅመንበት ለምስክርነት ራሱ እስክናፍር ድረስ አድርሶናል አይደለ? እና ስለዚህ ወገኔ ለሆነ ሰው ይሄን መንገር እንትን ነው the most common sense እሱ ነው። በቃ ማሳመን ይሄን ነገር መናገር ምን ዮኒ እንዳለው በነፃ ነው፣ በፍቅር መንፈስ ነው የምንናገረው፣ በአዋቂነት አይደለም። ስለዚህ ሰው ወገናችን ነው፣ ቤተሰባችን ነው ማለት ነው። ሁሉም ሰው ይቅርታ አድርጉልኝ፣ ሁሉንም ሰው እወዳለሁ እያልኩ አይደለም።
ሁሉም ሰው ግን ተወዳጅ ነው። ሁሉም ሰው እወዳለሁ ማለበት ምክንያት ሁሉንም ሰው የመውደድ አቅም ስለሌለኝ ነው። የአቅም ጉዳይ ነው። መውደድ አቅም ይጠይቃል። እንትን አይደለም፣ መፈክር አይደለም መውደድ። አልወድም ግን ማለት አይደለም። ሁሉንም ሰው ተወዳጅ ነው። ሁሉም ሰው ይወደዳል። ግን ሁሉንም ሰው የምር እኮ አሁን እኮ ለሽንገላ ለአፍ ሽንገላ ካልሆነ በስተቀር ሁሉም ሰው እወዳለሁ ማለት ሁሉም ሰው ለመውደድ መበተን አለብኝ ማለት ነው። አለ physically ም በፍጥረታዊ አቅምም አይቻልም። ሁሉንም የሚወድ ግን አውቃለሁ። እሱም በደንብ አውቃለሁ። ሁሉንም እኩል የሚወድ እኔ እንጃ እኩልነትም ምንድን ነው ይሄ ፉክክር እንትን የሌለበት ውድድር የሌለበት ሚዛን የሌለበት መውደድ ያለውን ግን አውቃለሁ።
ሚዛን የሌለው
በዛ መወደድ ውስጥ ስላለው ማለት ነው። እና ከዛ መወደድ ነው ይሄን የምናደርገው ለማለት ነው። ወገንተኝነቱ እንዳለ ሆኖ ስለዚህ ሰው ሁሉ ወገናችን ነው ስንል ለሁሉም ሰው ነው ስንል አሁን በአማርኛ ነው እያወራን ያለ ነው። ዓለም አቀፍ መድረክ ላይ ስለሆነ ደግሞ የመጣ ነው። በሌላ ቋንቋ ብዙዎቹን ተደራሽ ሊያደርግ ይችላል በምንለው እንግሊዝኛም ሊሆን ይችላል ወይም በተለያዩ ሌሎች ቋንቋዎች በ subtitle ም ቢሆን በ direct በንግግርም ቢሆን ይኖራል ይሄ ነገር ማለት ነው። ስለዚህ አንደኛው ከፍቅር ነው፣ ሁለተኛው ወገንተኝነት ስለሆነ ነው። ሌላ የምጨምርበት አለ?
ሌላ ያሰብኩት የነበረው ሌላ ምንድን ነው፣ እውቀትን ተጠቅመን ነው የምንመጣው። እውቀትን ተጠቅመን የምንመጣበት ምክንያት አንደኛ ያው በድፍረት ምንም አይነት ርዕስ ቢነሳ በዛ ርዕስ ዙሪያ ብዙ ነገር ማለት እንችላለን፣ ብዙ ነገር መተንተን እንችላለን። ይሄ ምንድን ነው ትልቅ እንትን አይደለም፣ አስማት ወይም ደግሞ ተአምር ሆኖ ሳይሆን እኛ የምንቆምበት ground ሌላው ሰው ከቆመበት ground የተለየ ነው።
በጣም።
ይሄንን አሁን በተለያዩ class ኦቻችን ላይ እየበታተንን የምናስረዳበት ሂደት ይኖር ይሆናል። ግን ምን ለማለት ፈልጌ ነው፣ ለምሳሌ እውቀት አሁን ዓለም ሙሉ እውቀት ነች። አይታችሁ ከሆነ ዩቲዩብ ላይ ልክ እንደኛ ራሱ ዩቲዩብ ቻናል ከፍተው የሚመጡ ሰዎች እውቀታቸውን የሚወስድላቸው አጥተው ያሉበት ዘመን ነው ያለው። እና even በውጮቹ ዓለም እንደ ትልቅ situation እየተነሳ ያለው ነገር ምንድን ነው? የ information ብዛት መጥቶ ያንን information ግን mine ማድረግ፣ sort ማድረግ እንደዚህ እንትኖች አሉ፣ ሌሎች ስራዎች ያስፈልገውታል ያንን እውቀት ለመደርደር ማለት ነው። እና ምንድን ነው ግን እውቀት target ነበረው። ሰው እውቀትን ሲፈልግ የፈለገበት reason ነበረው እና ያንን reason meet እስካላደረገለት ድረስ ሌሎቹ እውቀቶች ብኩን ነው የሚሆኑት ወይም ደግሞ አገልግሎት አይኖራቸውም። ይሄንኑ ግን tool ተጠቅመን ወይም ይሄንኑ መሳሪያ ተጠቅመን ነው እኛም መተን በተለያዩ ርዕሶች ዙሪያ ብዙ ርዕሶች ነው ያዘጋጀነው። በነዛ ርዕሶች ዙሪያ እየገባን ብዙ ሀሳቦችን እናነሳለን።
በጣም።
የሚያስገርመው ነገር እነዛን ርዕሶች ራሱ ስንመርጥ የመረጥነው በነዛ ርዕሶች ውስጥ ተገድበን ሳይሆን የሰው አንገብጋቢ ጥያቄዎች ምንድን ናቸው በምድር ሲኖር ከሚለው ላይ ተነስተን እንጂ ከዛም ውጪ እንሂድ ብንል ብዙ እውቀቶችን ማውጣት እንችላለን።
በጣም በጣም።
ቅድም ግን በርኬ እንዳለው ነው፣ ትምህርት የሚቆም ነገር ነው። ሰው ሁሌ እየተማረ አይኖርም። የሆነ እኛም እኮ ተምረን ያለፍነው ግን አልፈን ደግሞ የደረስንበት ቦታ ደግሞ መኖሪያ ስፍራ ነው እንጂ ከእንደገና ሌላ እውቀት የምንቃርምበት አይነት ሁኔታ ላይ የሚያስቀምጠን ቦታ አልነበረም ይሄድ ነው። ስለዚህ ዞሮ ዞሮ ግን ይሄንን እውቀት የሚባለውን tool ስንጠቀም ሰዎች በህይወታቸው ሲኖሩ ከጠየቁት ጥያቄዎች ላይ based ሆነን እንመጣና ግን ደግሞ በሂደት እንደዚህ አይነት ሀሳብ ይዘን ስንቀርብ ሰዎች ፊት ሰዎች ደግሞ ከራሳቸው ህይወት ደግሞ ይነሱና ሀሳቦችን ያነሳሉ ወይም ደግሞ ጥያቄዎችን ይወረውራሉ ወደኛ። ያኔ እሱን በሚያደርጉበት ሰዓት ደግሞ ጊዜ ወስደን እነዚህ ጥያቄዎች ቢመለሱ ጥሩ ነው ብለን የምናስባቸውን መርጠን እየመለስን እንሄዳለን። እዚህ ጋር እንድትይዙልኝ የምፈልገው ሀሳብ ማንኛውም አይነት ጥያቄ መልስ አለው።
ሁሉም።
ሁሉም ጥያቄ መልስ አለው። ሁሉንም ግን በመመለስ ጊዜያችንን ደግሞ አናባክንም። ስለዚህ ይሄኛው ጥያቄ ቢመለስለት ሰው ሌላ የተሻለ ህይወት ውስጥ ይገባል ብለን ከገመትን ብቻ እየመለስን እንሄዳለን። እና ቅድምም እንዳለው በርኬ ለመብለጥ ወይም ደግሞ የተሻለ ሆኖ ለመታየት አልመጣንም እዚህ መድረክ ላይ።
አያስፈልግም።
እንደሱ አድር ቢሆን ኖሮ የሁላችሁንም ጥያቄዎች እየመለስን እያስገረምን እያስደመምን እንሄድ ነበርና ያ ግን አይደለም የኛ motive። የኛ motive ቅድምም እንደተጠቀሰው class አለን፣ የተመቻቸ class አለን። አሁንም በመደበኛ ተማሪዎች እየመጡ እየተማሩ ያሉበት class ነው ይሄ class። እዛ class ላይ አዲስ አበባም ከሆናችሁ ክፍለ ሀገርም ከሆናችሁ እንድትመጡና እንድትማሩ፣ ከአዲስ አበባ ከኢትዮጵያ ውጭ even ከሆናችሁ ደግሞ የቪዲዮ class ኦችን አመቻችተን እነሱ ቪዲዮ class ኦች ላይ ተከታታይ ትምህርቶችን እንድታገኙ።
እናመቻቻለን።
ሌላው በጣም የሚያስገርመኝ የነበረው ነገር እኛን የሚያስተማረን ሰው ብዙ ጊዜ ይለን ነበርና ሰው አንድ class ላይ ያየውና እሱን በቃ በሚቀጥለው class ሲመጣ ምንም አዲስ ነገር አይኖረውም ይሄ ሰውዬ በአንድ class ሁሉ ነገር ጨርሷል ብሎ ይገምታሉ ሰዎች። እና እሱ ነገር በጣም ነው የሚያስገርማችሁ ወደፊት አብረን በቀጠልን ቁጥር ማለት ነው። ምክንያቱም ቅድም እንዳልናችሁ ሰው ስለኖረው ህይወት ሲያወራ አያልቅበትም። አላዋቂ የሚባለው ሰው እንኳን ለምሳሌ የክፍለ ሀገር ልጅ እንኳን ብትወስዱት ስለ የተለያየ ስለ engineering ብትጠይቁት ላያቅ ይችላል። ግን ስለሚኖርበት ቀዬ ወይም ደግሞ ስለዛ አካባቢ ብትጠይቁት፣ ስለ ምንድን ነው ከብቶችን መጠበቅ ብትጠይቁት ከማንም የተሻለ ማስረዳት ይችላል። እና ለኛ እውቀቱን ስናወጣው የቀለለን እየኖርን ያለነውን ህይወት ስለሆነ ነው። እና አዲስ አበባ የሚኖርን ሰው ስለ አዲስ አበባ ብትጠይቁት ከማንም በላይ ማስረዳት ይችላል እንደማለት ነው። እና ከሱ አንጻር ስለሆነ በትንሽ ባያችሁት ነገር በአእምሯችሁ ተጠቅማችሁ መዝናችሁን በቃ ጨርሰዋል የሚል እንትን ላይ ሳይሆን መቀመጥ ያለባችሁ በትዕግስት አብራችሁን ብትሄዱ፣ ያልነውን ነገር ደግሞ በተግባርም ስለምናሳያችሁ፣ ዝም ብለን አየር ላይም ሳይሆን የምንጥላችሁ መዳረሻ ያለው ቦታ ስለሆነ የምንወስዳችሁ፣ የእኛን መንገድ የሚሄደው ሰው ትንሽ ትዕግስት ይፈልጋል። ዛሬም ነገም ከነገ ወዲያም እኛ አንሰለችም። ምክንያቱም ቅድም ሲነሳ እንዳለው ነው በርኬ፣ የኛ ያለን የህይወት አቅም በጣም ከፍተኛ ነው። ኖረነው ነው፣ ተትረፍርፈን ነው መተን ወደዚህ ጋር እስቲ ለእናንተም እንትን በሉት ይሄንን ነገር ውሰዱት እያልን ያለ ነው። ስለዚህ በእኛ በኩል የመዳከምና የመሰላቸት ነገር አያጋጥማችሁም። ስለዚህ በዚሁ በተመሳሳይ ሁኔታ ደግሞ እናንተም ያንን ነገር እንድታደርጉ እንድትከታተሉና አብራችሁን እንድትቆዩ በዚሁም እየጋበዝናችሁ እናልፋለን ማለት ነው።
ትንሽ ጮካል አይደለ? ትንሽ ጉራ የለበትም ግን ጮክ ብለን ጮክ ያልንበት ምክንያት ምን መሰላችሁ?
አይደል?
ምድር ላይ ከሰው በስተቀር ሁሉ ነገር ህጋዊ ነው። ሳር ቅጠሉ ህጋዊ ነው አይደለ? ሰው ግን ህጋዊ አይደለም።
አይደለም።
ግን ሁሉም እነዚህ ሌሎቹ ጩኸታሞቹ ወይም ደግሞ ሌሎቹ እንደ ባለስልጣን ሆነው ምድር ላይ ራሳቸውን የሚያንቀሳቅሱ አካላት ግን ህጋዊነቱን የወሰዱት ከሰው ነው። ፖለቲካም በለው ሃይማኖትም በለው እውቀትም ራሱ ሳይንስ በለው ገንዘብ በለው ሁሉም ምድር ላይ ያሉት እነዚህ ሰውን ወክለው ስለ ሰው እናውቃለን ወይም ሰው እናስተዳድራለን የሚሉ በጣም ብዙ ድምጾች አሉ፣ ህጋዊ የሆኑ ማለት ነው። እኛ መሰረታዊ እነሱ ራሱ የያዙትን ከያዙበት ህጋዊነት ነው የተነሳ ነው። አንዱ ጩኸታችን እሱ ነው። ይሄ እርግጠኛ ሆነን የምናወራበት ጠቅልለን የምናወራበት አይደል? አሁን አወራራችን እንትን አይደለም፣ ግለሰባዊ አይደለም ይመስለናል አይደለም ነው እያለን እየደመደምን ነው የምናወራው። እና የሆነበት ምክንያት ምንድነው? ህጋዊ ነን። በቃ ህጋዊ ማለት ምንድነው? ሰው ነን። አሁን ይሄ ነገሮች የምናወራው ሰውነት ላይ ቆመን ነው እንጂ ዘር ላይ አይደለም፣ ሃይማኖት ላይ አይደለም፣ ባህል ላይ አይደለም፣ ገንዘብ ላይ አይደለም፣ የገንዘብ የእውቀት ደረጃ ላይ መሆንን አይደለም፣ ሰውነት ላይ ሆነን ነው። ስለዚህ እንደ ሰው ሁሉም ሰው ያለውን ነገር የተያዘበት ቦታ ላይ ሆነን ነው የምናወራው ማለት ነው። እና ያ ህጋዊነት ወይም ያ ቦታ ላይ መቆም የሚሰጥህ እንትን አለ፣ የሚሰጥህ ምንድን ነው? ድፍረት ልበለው፣ እርግጠኝነት አለ፣ ከድፍረት በላይ መብተኝነት አለ።
መብተኝነት።
ስለዚህ በጣም መብተኛ ሆነን የምናወራው ለዚህ ነው። እንደ እንትን offended እንዳትሆኑብን ነው ይሄን የማወራው። Offend ለማድረግ አይደለም፣ ወይም እንዲህ ባለ ጥበብ ተጠቅሞ ሰውን እንትን ለማድረግ አይደለም፣ ተጋጭቶ ሰውን አንድ ነገር እንዲገባው ለማድረግ አይደለም። ግን የምር ህጋዊ ነው። ሰው እንዲህ ነው መኖር ያለበት ምድር ላይ፣ ህጋዊ ሆኖ መብተኛ ሆኖ ሁሉ ነገር። ስለዚህ አንዱ ይሄን የምናደርግበት ምክንያት ምንድነው? ሰው ስለሆነ ህጋዊ የሆነ ቦታ ላይ ስለሆነ ያለ ነው፣ መብታችን ስለሆነ ይሄ ብዙ ሰው ያገባኛል ባለበት ምድር ላይ እኛም ያገባኛል የምንልበት አለን፣ ወይም የምንለውም አለ፣ የሚያገባን የምንለውም ደግሞ አለን። ትምህርት አያልቅም ለሚለው ምናልባት አንዳንድ ሰዎች ጥያቄ ሊነሳባቸው ይችላል። እዚሁ አንዳንዱ መልሰን እንሂድ። አዎ ትምህርት አያልቅም እናንተ በምትሉ sense ግን አይደለም። ትምህርት የማያልቀው ያኛው ትምህርት ይሄ ትክክለኛው ትምህርት የሚባለው ትምህርት secular ሳይሆን ትምህርት የውስጥ የህይወት ትምህርት የህይወት ትምህርት የሚባለው ትምህርት እሱ ኑሮ ነው፣ ህይወት ነው፣ እሱ ሌላ ታሪክ ነው።
Secular ኡ Okay።
እሱ ይሄኛው እኛ የምንላችሁ ትምህርት ያልቃል የምንላችሁ ትምህርት ግን ይሄ ሰው አሁን ካለበት ሰው ያለ መሆን መሆን ወደ ሰው መሆን መሆን የሚመጣበት ትምህርት ግን ያልቃል። ይሄኛው ግን መንገድ ነው። አንተ እንዳልከው ትዕግስት ይጠይቃል፣ መንገድ ነው። ቀድሞ አውቃ መሆን አያስፈልጋችሁም። እናንተ ስለምታውቁት ማወቃችሁ አይደለም መልሱ የሚመጣው፣ እናንተ ስለምጠይቁት ጥያቄ አይደለም መልሱ። የእናንተን ነገር እያነሳሳ ግን እናንተን በጣም እጥፍ ድርብ የሚበልጣችሁ ነው።
ይሄን ነገር እንትን የሚለው መልስ ይዞ የመጣው። ወይም እኛም ይሄን ነገር ስንነግራችሁ እናንተ ሳትጠይቁ ጥያቄያችሁ እናውቃለን። ብትጠይቁም አይጎዳም መጠየቃቸው። ባትጠይቁና ዝም ብላችሁ ብትሰሙ ግን መድረስ ያለባችሁ መዳረሻው ትክክለኛው ቦታ ላይ ወይም መዳረሻ የምንለው እኛ መዳን አይደለም፣ ወደ ሰው መሆን ወደ መመለሳችሁ ወደዚህ ወይም እኛ ያለንም አሁን ወዳለንበት ቦታ ትደርሳላችሁ በእርግጠኝነት ማለት ነው። ስለዚህ አንደኛው ሌላኛው ይሄን ነገር አሁን ያነሳንበት ምክንያት ምንድን ነው? ህጋዊነታችን ስለሆነ፣ ህጋዊ መብታችን ስለሆነ፣ ከማንም በላይ ምድር ላይ ካሉ ድምጾች በላይ ህጋዊ መብታችን ስለሆነ ነው። ስለዚህ ለመጀመሪያ ጊዜ ሰው ለሰው ሊያወራ ነው ማለት ነው። ለገንዘብ አይደለም፣ ስለ ገንዘብ አይደለም የምናወራው፣ ስለ እሱ እንዳለው ስለ ፉክክር አይደለም፣ ስለ እውቀት አይደለም፣ ስለሆነ መብለጥ አይደለም፣ ስለሆነ ክብር ማግኘት አይደለም። ስለዚህ እንደ እንትን ይዩት፣ የእኛን ንግግር እንደ መብተኛ የሆነ ሰው፣ ህጋዊ የሆነ ሰው information እያቀበለ እንደሆነ፣ ቀድሞ ይሄን ያወቀ ሰው እያሳወቃችሁ እንደሆነ እንጂ የተለየ privilege ያለው ወይም ይሄን ቀድሞ ስላወቅን ማለት ነው advantage አለው ስልጣን አይደለም።
Information መስጠት። ስልጣን አይደለም አይደለም።
ምክንያቱም ቀድሞ ተፈጥረው በጣም ምቹ ኑሮ እየኖሩ ያሉ አሉ። እኔ አልቀናባቸውም፣ ምድር ላይ የሌሉ ማለት ነው። እና እነሱ እየኖሩ ነው፣ በቃ የእነሱ ኑሮ ነው። እዚህ ውስጥ እንትን የለም ነው ይሄ ምንድን ነው በሚዛን አይደለም፣ መቀዳደምም የለም።
መቀዳደም የለም።
ስለዚህ ልክ ይሄ ነገር ስታገኙ ልክ እንደኛ ነው የምትሆኑት ማለት ነው። እና ያለን ነገር ግን basically እሺ ምን ብትይዙ ነው ሁሉ የምታወሩት ማለት በቃ ያለን ነገር የሁሉ ነገር መጨረሻው ምንድን ነው የሚሆነው? መልሱ ሰው የሚፈልገው ምንድን ነው? At the end of the day የሚፈልገው ደስተኛ መሆን፣
እረፍት ማግኘት፣
በእረፍት ማግኘት፣ በሰላም መኖር፣ ዋስትና ማግኘት አይደለ? Basic ፍላጎቶች፣ ምቾት ይፈልጋል፣ እርካታ ይፈልጋል፣ እፎይ ማለት መገላገል ይፈልጋል፣ ራሱን ጥሎ ራሱን ረስቶ መኖር ይፈልጋል።
ምቾት ይፈልጋል።
በቃ ይሄ ነው፣ ይሄ ያለ ነው። By the way ምድር ላይ ካሉ ድምጾች ትንሽ ለየት የሚያደርገን እችን expression በጣም ስለመወዳት ነው። አብረን መፍትሄ እንፈልግ እያልናቸዋል። ምድር ላይ ያሉ ድምጾች በሙሉ ችግሩን በጣም ይተነትናሉ። ስለ ችግሩ ደግሞ አብረን መፍትሄ እንፈልግ የሚል ጥሪ ነው ያላቸው፣ ወይም እኔ እንዲህ ይመስለኛል የሚል ግምታዊ የሆነ አካሄድ ነው ያላቸው። እንደዛ አይደለም። መፍትሄውን ይዘን የመጣ ነው። መፍትሄው አለ ነው፣ ተጨባጭ መፍትሄ እንትን አይደለም። ይሄ ነገ አይደለም፣ ከሞት በኋላ አይደለም፣ ዘላለም ውስጥ አይደለም። አሁን ዛሬ አይደለ?
ያለቀለት።
አብሮ ከፀሐዩ ጋር አብሮ የሚወጣ ህይወት አለን። ስትጠልቅም አይጠልቅም። ስለዚህ በጣም እድለኛ ናችሁ። ይሄ ነገር ራሱ ለምድር እንደዚህ ተፈቅዶ እንዲህ በዚህ ያለ መንገድ መምጣቱ ራሱ እኔ የሰው ልጅም ምድርም እድለኛ፣ ትውልዱ እድለኛ ነው። ምክንያቱም እኔ ራሴ እንደ እድለኛ ስለምቆጥረው በዚህ ትውልድ መፈጠሬ እንደ እድለኛ ስለምቆጥረው ማለት ነው። ስለዚህ በጣም በነፃነት የምትሳተፉበት መድረክ ነው። ማንም ባለስልጣን አለም እዚህ። ብዙም እንትን እውቀቶችን አናወራም። ይሄ ምንድን ነው hardcore የሆኑ እውቀቶችን ወይም ይሄ ረቂቅ የሆኑ ነገሮችን እዛ ውስጥ አንገባም።
ረቀቅ ያለ ምናምን
ቃላቶቻችንም ራሱ በዛ መልኩ የተቃኙ አይሆኑም፣ እውቀታዊ አይደለም። ያ ማለት ግን እውቀታዊ የሆኑ ንግግሮችንም አናወራም ማለት አይደለም።
ጣል እናደርጋለን።
መሀል መሀል ላይ እንዲህ ባለ ነገር የሚሰሙ፣ እንዲህ ባለ ጆሮ ያላቸው መስማት ያላቸው ሰዎች ደግሞ ለእነሱ የሚሆን መሀል መሀል ላይ ወይም እነሱ ብቻ የሚሰበሰቡበት መድረክ ከተገኘም እነሱ ብቻ ሊሰሙ በሚችሉበት መልኩም ማውራት ይቻላል። ስለዚህ ይሄ ነው ምክንያታችን ነው። ስለዚህ ይሄ እውነትን በፈቃድ የሚባል እውነትን በፈቃድ ያልንበትን ምክንያት እስቲ ሌላ class ላይ ደግሞ በደንብ እንላለን።
ይሻላል።
እውነትን በፈቃድ የተባለበት ፈቃድ ምንድን ነው፣ እውነት ምንድን ነው የሚለውም ሁለት የተለያዩ አርስቶች ስለሆኑ እነሱን ማስተናወራን። እውነትን በፈቃድ ሳምንታዊ የትምህርት YouTube channel ነው። ሁላችሁም ተጋብዛችኋል። ሰው የሆናችሁ በሙሉ እንግዲህ ሰው አይደለሁም የሚል አልተጋበዘም። ሰው የሆነ በሙሉ ግን ተጋብዘዋል ማለት ነው። እና እንግዲህ ተጨባጭ ውጤት፣ ተጨባጭ ለውጥ ያለው ህይወት ታገኛላችሁ። ለውጥ ያለው ህይወት ታገኛላችሁ። አግኝታችሁም ምስክር ትሆናላችሁ፣ ታዩታላችሁ ራሳችሁ ማለት ነው።
እዚህም ላይ እኔም ለመጨመር ያህል የቅድም በተወሰነ መልኩ አንስተነው ነበር። ኑሮና ህይወት የሚባሉ ሁለት የተለያዩ ነገሮች አሉና ቅድም ትምህርት ላይ ስናነሳ የኑሮ ትምህርትና የህይወት ትምህርት ብለን ከፋፍለነው ነበርና የኑሮ ትምህርት ላይ ሰው ተምሮ አንድን ነገር ከሚያውቅ ይልቅ እዚህ ተምሮ ህይወት ቢያገኝ የሚቀልበት reason የኑሮ ትምህርት በባህሪው እየጠበሰ የሚያስተምር ነው፣ እየጎዳ ነው፣ እየጨቆነ የሚያስተምር ትምህርት ነው።
በጣም
እና እንደውም
እያደደበ ብለህ
ምን የሚባባል አባባል አለ፣ ትምህርት ቤት ሰው ተምሮ ነው የሚፈተነው ይባላል። ኑሮ ላይ ግን ተፈትኖ ነው የሚማረው የሚባል ነገር አለና የሚባለው ምንድነው የሚያሳየን ይሄ ሁሉ ነገር ሰው ተሰቃይቶ ነው የሆነን ነገር ማግኘት ያለበት ወይም የሆነ መዳረሻ ላይ መድረስ ያለበት የሚል እንትን አለው፣ ትርጓሜ አለው።
ፈተናውን ትምህርት ነው ይባላል። አይደለም፣
እና ቅድምም እንዳለው ነው፣ ሙሉ ዓለም ላይ የሚቀነቀነውን ነገር ነው እንግዲህ በመሀል በመሀል እየመጣን እያነሳን እንዲህ ነው እየተባለ ያለው የምንላችሁ። እና እሱ ላይ ምንድነው ችግሩ? ሰው በዛ ጉዳት ምክንያት ተጎድቶ የማይማርበት ደረጃ ራሱ ሊደርስ ይችላል። የእሱ አይነት risk ም ይገጥመዋል። እና አዎ፣ ስለዚህ ይሄ የማያልቅ እንትን ውስጥ cycle ውስጥ ገብቶ እየታገለ ከሚኖር ለምን ብልጥ አይሆንም ሰው?
phobia ይሆናል እንጂ።
ለምን እዚህ ጋር ፊቱ የቀረበ ህይወት እያለ ደግሞ ያንን ህይወት ለምን ይዞ አይሄድም የሚልም ደግሞ እንትንም አለን። እና የኛ መንገድ በዚሁ አብረን ለማንሳት ስለሚመች ጥረት የሚጠይቅ አይደለም። ቅድም እንደተባለው አብረን ኑ መልሱን እንፈልግ ወደሚል አይደለም እኛ እየመጣን ያለ ነው። Already መልሱ አለ፣ ተዘጋጅቷል፣ ቁጭ ብሏል። ስለዚህ እናንተ ብቻ ያንን ነገር ኑና ውሰዱ ነው እያልን ያለ ነው። እና ሌላው ግን በዓለም ላይ የሚታየው ነገር በሙሉ የእሱ አይነት እንትን የለውም፣ መልእክት የለውም። እና አንዳንድ ሰዎች እንደውም ብልጥ ቢሆኑ ደስ የሚለኝ ነገር ለምሳሌ መኪና ሰው እንደሚገጭ ለማወቅ መኪና እስኪገጭ መጠበቅ አይጠበቅብህም። ገብቶሃል? የኑሮ ትምህርት ግን እንደሱ አይነት ይዘት አለ። ህይወት ላይ እንደዚህ ብሎ ነገር የለም። ይሄው እዚህ ጋር ተቀምጧል፣ ናና ውሰድ ስለሆነ ቆይ እስቲ ልሙትና ልየው ወይም ደግሞ እንዲህ ልጎዳና ልየው ከሚሆን ነገሩ ለምን ከተቀመጠ ብድግ አድርገህ ይዘህ አትሄድም ወይም ይዘሽ አትሄጂም ነው የኛ እንትንና ይህንን ይዘት ይዘን ነው የምንቀጥለው እስከ መጨረሻ።
እዚች ላይ አንድ ነገር የምጨምረው ከኛ ካለን አይደለም share የምናደርጋቸው፣ ካለን share ብናደርግ የምናስከፍላቸው ነገር ይኖራል ማለት እንትን ነው ነገር እንትን ምንም በነፃ ብል ማለት ነው።
ልክ ነህ።
ቢያንስ ሲመቸኝ ነው ልል ነው ማለት ነው። ወይ ይሰለቸኛል የሆነ ሳለ ወይ ብቻ ይኖራል የሆነ ነገር ይኖራል። ሰው perfect አይደለም እያልኩ አይደለም፣ ግን ይኖራል የሆነ ነገር። ይሄ በጣም በነፃ የሆነበት ምክንያት ከኛ አይደለም የምናካፍለው፣ ያለውን ለሰው ያለውን እንትን ነው፣ አድራሻ የመጠቆም ያክል ነው ነገር። ይኸውላችሁ እኔ ከዚህ ነው ሀብት ወስጄ እየተካፈልኩ ያለሁት፣ ከዚህ ነው እየበላሁ፣ ከዚህ ማዕድ እየበላሁ ነው። ማዕዱ በጣም ብዙ ነው። ይሄ እኔ ስለማትነኩብኝ ኑና ብሉ ነው። ሌላ እንትን የለውም። ጥቆማ ነው እንጂ እንትን እያደረግን አይደለም ነው። ይሄ ባለቤት ሆነን ነገርየውን እንትን እያልን አይደለም፣ share እያደረግን ወይም ከኛ አምጥተን እየሰጠን አይደለም።
እያጋራን አይደለም አይደለም።
እና ሌላ እንግዲህ አሁን ሰውኛ ሰውኛ ወሬ ስንጀምር ስለሆነ ሰውኛ ሰውኛ ወሬው ላይ ሰው ሁል ጊዜ ሙከራ ላይ ነው አይደል? የሆነ ነገር ማግኘት ሙከራ ላይ አይደል ያለው። ስለዚህ ይሄም እንደሌላ ሙከራ አስቦትም ቢሆን ማለት ነው የሚጎዳው ነገር የለም። ምክንያቱም ሃይማኖት ቀይር አላልኩም፣
ዘር ወይ
ዘር አላነሳሁም፣ ፖለቲካ አቋም አልጠይቅም፣ ምንድን ነው የሚባለው የእውቀት level አይጠይቅም። ስለዚህ ምንድነው ሰው ሆኖ ልክ መጥቶ ሰው ስለሆነ ብቻ እንደሚጨነቀው፣ ሰው ስለሆነ ብቻ እንደሚያዝነው፣ ሰው ስለሆነ ብቻ ምንድነው የመከራ ሀሩር እንደሚገርፈው ወይም እንደሚያሰቃየው ያክል ሰው ስለሆነ ብቻ የህይወት ጥጋብ አለው። ሰው ስለሆነ ብቻ የሰላም ጥጋብ አለው፣ የደስታ ጥጋብ አለው ነው። ሰው ስለሆነ ብቻ እንዴት እኔ እንጃ እንዴት ነው የተሰቃየው? በቃ ይሄ ነው ሰው ተሰቃይቶ አግኝቶታል ራሱን፣ እሱን ሳያስፈቅድ ሳያማክረው ምክንያታዊ ሳይሆን በሩ ላይ ቤቱ ውስጥ ሰተት ብሎ የሚገባ ስቃይ አለ። ሰው ጋር ጭንቀት አለ፣ ፍርሃት አለ አይደል? ሰተት ብሎ መብተኛ
በዘር ራሱ ቢመጣ
ሆኖ ነው የሚገባው። መብተኛ ማለት አያማክርህም ሁላ፣ ሲያሳስብህም ሲያስጨንቅህም ምንድን ነው ሲያንገላታው ሰውን ሲያስቸግረው ወይም ችግር ስቃይም ሲሆን ሰው ላይ አያማክረው። ይሄኛውም የማያማክር ደስታ አለው ነው ሰው የደለበ አይደል? ስለ ደስታ ሲነሳ ደስታ እያለኝ ነው የማወራው። ስለዚህ ብዙ አይነት ደስታዎችም አሉ። ስለዚህ ጣዕም ያለው ህይወት አለው ሰው። ሰው የሚባለው ፍጥረት ፈጣሪ የደገሰለት ደስ የሚል ህይወት አለው። ስለዚህ እሱ ነው በቃ ወደዛ ነው እኛ እንትናችን ልናደርሳችሁም ጥሪው ያለውም ወደዛ ነው። እኛ የነገሩ ባለቤት አይደለንም፣ ባለስልጣኖች አይደለንም። Just ነገሩን ቀድመን ስላወቅን አስቀድመን ከእናንተ በፊት አስቀድመን ስላወቅን እሱን ማካፈል የምንችልበት ደረጃ ላይ ስላለን እሱን ብቻ በዛ ይታይ እንጂ ይሄ የሰው የሆነ ለሰው የተገባ ሁሉም በነፃ ሊወስደው የሚገባ የእውነት ትምህርት ነው ብላችሁ ያዙት። ስለዚህ ሁላችሁም ተጋብዛችሁ ሁላችሁም መታችሁ መካፈል ትችላላችሁ።
መካፈል።
ይሄን YouTube channel የሚያይ ሰው እንትኑ ያለው አጋጣሚው እድሉ ያለው ወይም አመቻችቶ መምጣት የሚችል ቀጥሎ በምታገኙት አድራሻ መጥቶ መማር ይችላል። In person በተለያየ እናንተ በሚመቻችሁ መልኩ የተለያዩ class ኦችን arrange ማድረግ ስለሚቻል የ time ም እንግዲህ የቦታ እንግዲህ ለጊዜው ያው አንድ ቦታ ነው ያለው። ወደፊት የሚኖሩትን ለውጦች ነው ያለን። በቪዲዮ ቻነልም ወይም በምንድን ነው በኦንላይን በቪዲዮ Class ኦችም ወይም ኦንላይን እንትኖች ማለት direct class ኦችም ሊኖሩ ይችላሉ።
ቪዲዮ session ኦች፣ class ኦች።
ብቻ ብዙ አማራጮች እንጠቀማለን። ስለዚህ ሁላችሁም ተጋብዛችኋል። ብዙ ሰላም፣ ብዙ ደስታ አንመኝም። ብዙ ሰላም ይሁንላችሁ።